ሰላም ውድ ተመልካቾቻችን፣ እንዴት አላችሁ? በዛሬው የኛ ቤተሰብ ዝግጅታችን ቆይታውን የሚያደርገው በመቄዶንያ ድርጅት ውስጥ ነው። እንግዲህ ከዶክተር ቢኒያም ጋር ጥሩ ቆይታ የምናደርግ ነው የሚሆነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ቢኒያም በለጠ አዲስ እባላለሁ። ያው እንግዲህ የተወለድኩት አዲስ አበባ ነው። ያደግኩትም እዚሁ ነው። ይሄ ነው እንግዲህ።
የልጅነት ትውስታ ነው፣ ወደኋላ መለስ ስላደርግህ ነው እና የልጅነት ጊዜን አውራ።
ልጅነት ያው እንግዲህ ያው ትምህርት ቤት ያው ኮተቤ ያደግኩት፣ መቄዶንያም የተጀመረው እዛው ነው። ያው እንግዲህ ትምህርት ቤት ምናምን መማር መጫወት ነው እንግዲህ የልጅነት ታሪክ።
ሰውን የመርዳት፣ ሰውን የማገዝ ነገር እውን አድርገህ በርካታ ማህበረሰብን፣ በርካታ አረጋውያንን እያገዝክ ነው እና ይሄ ስኬት እንዴት መጣ? እንዴት አሳካኸው? እንዴት ተጀመረ መቄዶንያ?
አዎ እንግዲህ መቄዶንያ ያው እውነት ለመናገር እኔ አይደለም የምሰራው፣ እግዚአብሔር ነው የሚሰራው። እኔ ብልሽ ያው ውሸታም እሆናለሁ ማለት ነው። እና እኔ እንኳን ሰው ልረዳ ራሴን መርዳት የምችል ሰው አይደለሁም። እና የእኔ ስኬት አይደለም ባጭሩ፣ እግዚአብሔር ነው እዚህ ቦታ የሚሰራው እና በሰው ኃይል አይደለም እዚህ የደረሰው።
ስለ ቤተሰቦች ብትነግረኝ።
አዎ እንግዲህ ወላጆቼ አቶ በለጠ አዲስ አባቴ፣ እናቴ ወይዘሮ ጽጌ በቀለ ነው የሚባሉት። እንግዲህ ኮተቤ ነው ያደግኩት ብዬሻለሁ ቅድም አይደል? ኮተቤ በምናድግ ሰዓት እኛ 10 ልጆች ነን። የኛ ወላጆች ሁሌ ጥሩ ናቸው። 10 ልጅ መውለድ ራሱ ከአሁን ዘመን የተሻለ ያደርጋቸው። የሁሉም ወላጅና አባት ጥሩ ነው በነገራችን ላይ፣ ከዚህ ዘመን ሰው የተሻሉ ናቸው። እና እነዚህ ልጆች ስናድግ ቤት ውስጥ ሌላ ደግሞ ሌላ 10 ልጆች ነበሩ እኛ ቤት የሚያድጉ። ከዛ ደግሞ በጣም ብዙ ሰው ነበር የሚኖረው እንጂ ከቤተ ክርስቲያን፣ ከጎዳና፣ ከየቦታው፣ ከክፍለ ሀገር ምናምን እና ብዙ ሰዎች እያደጉ እየተረዱ እያየን ያደግነው። እና እንደውም አስታውሳለሁ በቃ እኛ በወቅቱ የኔ አባት ጥሩ ደሞዝ ያለው፣ ጥሩ ኑሮ የነበረው ሰው ነው። ሀብታም የሚባል ሰው ነው በጊዜው። ግን እኛ ግን እንደ ድሃ ነው ያሳደገን። እና እኔ የማስታውሰው ጠረጴዛ የኔ እናት ዕቁብ ገብታ ነው የገዛችው። የሚሰጣት ብር የለም ማለት ነው። ራሱ በቃ እኔ መቄዶንያውን አያለው ሰዎች ሲረዱ፣ ግን ከትርፍ ነው ሲረዱ የማየው። እሱ ግን ራሱ እንደ አድርጎ ነበር የሚረዳው። ድሃ ሆኖ ነው የረዳው ነው ሰው ሲረዳ የነበረው። እና አንዴ ያስታውሳለሁ የሰፈር ሰዎች ያው መኪና ይዞ ስለሚሄድ ምናምን መስሪያ ቤት የሰጠው መኪና ነው፣ ሀብታም ይመስላቸው ነበር። እና አንዴ ፍተሻ ነበር ኢህአዴግ ልክ እንደገባ እና መሬት ላይ የሚተኛ ሰው ምንም የሌለው ሰው እና በጣም ደንግጠው ነው የሄዱት። እና እንደዚህ አይነት ሰው ነበር የኔ አባት። እናቴ ደግሞ እሱን ተቀብላ ያን ሁሉ ልጅ፣ 10 ልጅ ማሳደግ ከባድ፣ ሌላ ደግሞ አስራ ምናምን ማአት ሰው ግቢ ውስጥ ማኖር ያን ሁሉ ምናምን ከባድ፣ እሷንም አደንቃታለሁ። እና ወላጆቼ በዛ መልክ ነው ያሳደጉን። ቤቱም ሲጀመር በእነሱ ቤት ነው የጀመርኩት። የእሱ የኔ አባት እናት ደግሞ እማዬ እንደሻሽ ይባላሉ፣ ጎንደር ክፍለ ሀገር። እና ሰዎች ሲነግሩኝ በቃ እዛ በቃ ሰው ሁሉ የሚረዳበት ቤት፣ ማንም መንገደኛ የሚበላበት፣ እስረኞች እየሄዱ እየጠበቻ ልክ እንደ NGO በይው በቃ በአሁኑ ጊዜ ይገርመኛል። እንደውም ከኔ አባት የበለጡ እሳቸው ደግሞ በጣም እንትን ነበሩ። እና እንደዚህ አይነት ሰዎች ናቸው የኔ እናትና አባትና አያቶች። እና ያ የእነሱ ጥሩነት ደግሞ ሌላውንም ይጠቅሟል ማለት ነው። ከአሁን ከ10 ልጅ አንድ የሞተ የለም፣ ጤንነት ነው የሚኖረው። የራሱ በእግዚአብሔር እርዳታ። እኔም ስራ ሲጀምር ሁሉም ደግፎኛል። እህቴም በጣም አግዛኛለች። ከቤተሰቦች ከአስሮቹ ውጭ ነው ያሉት ሁሉ፣ አንድ ነው እዚህ ያለው ወንድምና ሌሎችም ወንድምና እህቶችም፣ በተለይ ፍሬህይወት ትባላለች እና እነዚህ ሁሉ ደግሞ በጣም እየተሳተፉ ናቸው። እንደውም ከኔ የበለጠ መቄዶንያ ላይ እህቴ ፍሬህይወት በለጠ፣ እሌኒ የኔ ባለቤት፣ የወላጆቼ እነዚህ ሁሉ ተደምረው ነው። እና ሌላው ደግሞ ከዛ በኋላ ደግሞ የኢትዮጵያ ህብረተሰብ ደግሞ አግዞን እዚህ ደርሰናል ማለት ነው።
መቼም አሁን አንድን ነገር ስናስብ የሆነ ነገር እናሳካለን ብለን በቁርጠኝነት ከተደረገ ልክ እንዳንተ እናሳካዋለን፣ ይሳካል። ግን አንዳንዴ ይሳካል ብለን የምንላቸው ነገሮች ተጀምረው በእንጥልጥል የሚቀሩና ተስፋ የሚቆርጡ ነገሮች አሉ። ግን አንተ አሳክተኸዋል እና እንዴት ነው ይሄንን እውን ያደረግከው?
አዎ እንግዲህ እግዚአብሔር ነው። እግዚአብሔር ለምን ረዳ ብትይ ነው እኔ የማላውቀው ማለት ነው እንጂ እግዚአብሔር ረድቶኝ ነው፣ ይሄ ሰው ነው እንጂ እኔ አይደለሁም። እንግዲህ ድርጅቱ እንግዲህ አሁን እዚህ የኔ ዓላማ ሲደርስ የኛ contribution እውነት ከዜሮ ሳይሆን negative ነው። እንደውም ስራውን ወደኋላ የመጎተት ነው የኛ ችግር። እኔም እንግዲህ ሌሎችም ካሉ አብሮኝ የሚሰሩ እግዚአብሔር በጣም የሚሰራበት ቦታ ነው። ግን እኛ ግን በዛ መጠን አይደለም እየሄድን ያለ ነው። ከዚህ በላይ በጣም መሄድ የሚችል ነበር መቄዶንያ። በነገራችን ላይ ለምን እግዚአብሔር ያለ እንዴት ነው እግዚአብሔር አለ ብትይ፣ ለምሳሌ 7500 ሰዎች ያለምንም የውጭ ፈንድ ማድረግ፣ ከዛ በላይ ደግሞ ከ3 ቢሊዮን በላይ አዲስ አበባ ፎቅ ብቻ ማለት ነው። እነዚህ ፕሮጀክቶች ክልሎችም አሉ። ከኛ አልፈን ደግሞ በጦርነት የተፈናቀሉ ሰዎች በረሃብ አዲስ አበባ በየክልሉ በሀገር ውስጥ እርዳታ ይሄ እግዚአብሔር መሆኑ ግልጽ ነው። አሁን የፎቅ ራሱ 4 ዓመቱ ነው። በዚህ ጊዜ ውስጥ እዚህ መድረስ ከባድ ነው እና የሰው ኃይል እንዳልሆነ ስራውም ያሳይሻል። የእኛ ደግሞ አለመስራት ደግሞ እኔ ስለማውቀው በደንብ እግዚአብሔር ኃይል ነው የምታየው በግልጽ እዚህ ቤት።
ስሜ አይፎክሩ ከተማ እባላለሁ። ስራ ዘርፌ ያው በሰው ሀብት አስተዳደር ኃላፊ ሆኜ ነው የምሰራው። ወደዚህ ማህበር የተቀላቀልኩት 2008 ላይ ነው። ከዛ ጀምሬ አሁንም ያው እየሰራሁ እገኛለሁ ማለት ነው።
አስረግዳል ሞላ እባላለሁ። እዚህ ተቀላቀልኩ 4 ዓመት ነው። ቀኔን የማሳልፈው ተዳሪ እንግዶች ሲመጡ ከውጭም ሆነ ከውስጥ እነሱን ተቀብዬ ወደ እንግዳ መቀበያ ወስዳቸዋለሁ።
ያዕቆብ በየነ አሁን 1 ዓመት ከ6 ወር ነው። በዚህ ከመጣሁ በኋላ እግሬ ተጎድቶ ነበር የገባሁት። ግን እግሬ ተጎዳ ብዬ ችላ አላልኩም። ሕክምናውንም ተቋሙ እያሳከመኝ ነው። ዶክተር ቢንያም የሰው ልጆች ሕይወት ለዋጭ፣ ለሰው ልጆች ከእግዚአብሔር ቀጥሎ የታደለ ሰው ነው። እንዲህ ብዬ መናገር አልችልም። በእውነት በ humanity ደረጃ ሰዎችን ከሜዳ ላይ አንስቶ እንደዚህ ያለ በተፈጥሮ የታደለው ጸጋ ነውና እግዚአብሔር ያደለው ሰው ስለሆነ ይህን ሁሉ ሰው ተሸክሞ ከእንደዚህ አይነት ፕሮግራም ውስጥ በእንደዚህ ያለ ቀውጢ ጊዜ ይሄን ማድረጉ በጣም በጣም የተለየ እንዲህ ነው ብዬ ልገልጸው አልችልም እና በጣም ትልቅ ሰው ነው፣ አስተዋይ ሰው ነው። እግዚአብሔር በትልቅ ቦታ ያስቀምጠው ሰው ስለሆነ እንጃ ኢትዮጵያ ውስጥ እንደዚህ ያለ ሰው ይገኛል ብዬም አልገምትም። በዓለም አቀፍ ደረጃም እውቅና እያገኘ ነው። ይሄ ካሉት humanitarian እንትኖች ቅድሚያ ሊሰጠው የሚገባ ሰው ነው። ጥሩ እንትን አለው፣ አስተዋጽኦ ነው ያደረገው። ማንም ማግኘት የማይችለው አንድን ሰው መለወጥ ከጎዳና ሰውን መለየትና ማንሳት በጣም ይከብዳል።
አረጋኖችን ዝቅ ብሎ አሁንም እግራቸውን እያጠበ የሚኖር፣ መንገድ ላይ ቀጠሮ እንኳን እያለው መኪና ወርዶ ተሰልፎ ያሉ ሰዎች ደካሞችን አድርስና ና ብሎ የሚልክ ሰው፣ የለበሰውን አውልቆ መንገድ ላይ የሚሰጥ ሰው፣ በቃ የመጨረሻው የርኅራሄ የደግነት ጥግ ያለው ሰው ቢኖር ዶክተር ቢንያም ነው ማለት ይቻላል። ባህሪውም ያው ከትንሽ ትልቅ አይልም፣ ሰው የሆነውን በሙሉ የሚያከብር፣ ለትንሽ ለትልቁ ቁጭ ብድግ የሚል፣ የሚያስተናግድ፣ በስርዓት የሚያናግር ሰው ነው ማለት ነው።
እንደሱ ያለ ሰው ምንም ሊገኝ አይችልም፣ ሊኖርም አይችልም። በእርግጥ እሱ እንደሱ ያለ ቢኖር በዓለም ላይም ድሃ አይገኝም ነበረ፣ ሊኖርም አይችልም። ግን እሱና ባለቤቱ በ40 ሰው ነው የጀመሩት። እንግዲህ በ40 ሰው ጀምረው ዛሬ 7500 የደረሰው በደጉ አድራጎትና በእሱ ሀሳብ ነው። እንደሱ ያለ ሰው ምንጊዜም ሊገኝ አይችልም፣ ሊኖርም አይችልም።
እሱ አሁን እኛ ተቀን ሶስት ጊዜ ስንበላ እስከ ባለቤቱ ምን ጎደለ፣ ምን ጎሎ ይሆን፣ ምን እያሉ ቁርስም ሳይበሉ ምሳም ሳይበሉ ወደ ራት የሚዛወሩ ሰዎች ናቸው። እኛ ግን ቁጭ ብለን የምንበላ ሰዎች ነን። እግዚአብሔር እስከ ቤተሰቡ። እኔ በመቄዶንያ መቀላቀሌ አንደኛ ብዙ ሰዎችን አግኝቻለሁ። ሁለተኛ ደግሞ በአሁኑ ሰዓት ባለኝ እድሜ፣ እኔ 70 ዓመት ነው እድሜ። የኔ የመቄዶንያ ባይኖር ኖሮ የኔ ስራ ምን ነበረ? ድሮ የደርግ ወታደር ነበርኩኝ። ስለዚህ አሁን እህት ነበር የምወድቀው። ስለዚህ ይሄ በመኖሩ አሁን ከእግዚአብሔር ጋራ ቁጭ ብዬ የምሰራውን ስራ እየሰራው እየተጠቀሙ ነው እና ደስ ብሎኛል።
በጥሩ ሁኔታ እየተንከባከቡኝ ነው። ስለዚህ ለምን የስዕል ሙያ እያለኝ ለምን ወደኋላ ራሴን ለምን ስራ እፈታለሁ ብዬ እዚህ ተቋም ውስጥ እዚህ ስቱዲዮ ውስጥ ገባው። ከገባው በኋላ ያየኋቸው ስዕሎቹ ነው። ስለዚህ እኔ በተፈጥሮ የታደልኩት ነው። ይሄ natural gift ነው፣ ተፈጥሮ ስጦታዬ ነው። ስለዚህ ለምን አልሰራም በሚል ጀመርኩ፣ ተቀላቀልኩ። ይሄው እያስፋፋው አሁን በጥሩ ሁኔታ ታሪካዊ ሁኔታዎችን በሙሉ የድሮ መጽሐፍ አነብ ስለነበር ካነበብኳቸው መጽሐፎች memory ው እየመጣልኝ የሰራኋቸው ስዕሎች አሉ። አሁን ታሪካዊ የኒውዮርክ የነጻነት ሐውልት Liberty ማለት ነው። እሷን ድሮ መጽሐፍ አነብ ስለነበር ያገኘሁት memory ነው። የአጼ ምኒልክን የአዲስ አበባን አመሰራረት፣ የእንጦጦ አዲስ አበባን አመሰራረት፣ እንዲሁም ደግሞ የተለያዩ የኒውዮርክ እንትን ብያለሁ። ሌሎችም አሉ እና ታሪካዊ መጽሐፍ ከማነባቸው ነገሮች ያንን በተግባር እየሰራው ነው እና ወደፊት ቀለምና እነዚህ እንትኖቹ ካሉ ኤግዚቢሽን ከፍታለሁ የሚል አላማው አለኝ። የእሱ እግዚአብሔር ፈቃድ ከሆነ ያው ሞራል እየሰጡ ሰዎችም ጥሩ ሁኔታ ላይ ይገኛሉ ማለት ነው።
ወርዶ እያመመው እንኳን የአረጋኖችን እግር የሚያጥበት፣ ልብስ የሚያጥበት ምክንያት ለእኛ ለማሳየትና ለማስተማር፣ አለፍ ሲልም ደግሞ ለትውልዱ ለማስተማር እስከሆነ ድረስ የዶክተር ቢንያምን አርአያ ማንኛውም ሰው መከተልና መስራት መቻል አለበት ብዬ አስባለሁ።
የኛ የሚደረግልን ለምሳሌ እንግዲህ 7500 ሰው አለ። ለዚህ ሁሉ በልተን ጠጥተን ተኝተን ብርድ ልብስ አለን፣ አንሶላ አለን፣ የገላ ሳሙና አለን፣ የጨርቅ ሳሙና አለን። ይህንን ሁሉ ሰብስበው ይዞ ይህንን ሁሉ አስተናግዶ የምንኖርበት ቤት ነው። ምኝታችን ቆንጆ ነው። ፍራሽ አለው፣ አንሶላ አለው፣ ትራስ አለው። ይህ እንግዲህ ውጭም ላይሳካ የማይችለው እዚህ ግን ተሳክቶልናል እና በዚህ በኩል ልናመሰግነው ይገባል። ሊኖርም አይችልም እነሱ ያለ ሰው።
እኛ አርአያ ብለን የምናስባቸው ሰዎች ይኖራሉ፣ ትልቅ ደረጃ ስንደርስ ወይ ስናለማቸው እና የአንተ አርአያ ማን ነበር?
አሁን በልጅነቴ እንግዲህ ማዘር ቴሬዛን ነው ነበር የማደንቃቸው። ያው ዓለም ላይ የሰሩትን ስራ ስታይ በጣም ስፋቱን በእሳቸው ኃይል የተሰራ አይመስልም እና እሳቸው commitment እና እሳቸው ናቸው ማዘር ቴሬዛ።
እንግዲህ በተለያዩ ቃለ መጠይቅ ላይ ከስኬታማ ወንድ ወይንም ውጤታማ ወንድ በስተጀርባ ስኬታማ ሴቶች፣ ጠንካራ ሴቶች አሉና እንግዲህ ስለ ወደ ባለቤትህ ልመጣ ነውና ከባለቤትህ ጋር ያላችሁ ትውውቅ ምን ይመስላል? እንዴት ነበረ? ወደ ኋላ መለስ ስላደርግህ ነው።
ስራውን ስጀምር ከኔ ባለቤት ጋር ነው የጀመርነው፣ አብረን የጀመርነው። እሷ ባትኖር መቄዶንያም የለም ማለት ነው። የኔ contribution እንደውም በጣም ትንሽ ነው። ምክንያቱም ምንም እዚህ ግቢ ለምሳሌ ዞር ዞር ብለሽ ብትሄጂ በሙሉ የሚነግሩሽ ስለ እሷ ነው። ሌኒ ነው የምትባለው። Gifted ነች። በተለይ አረጋውያንን መንከባከብ፣ አልጋ ላይ የቀሩ ሰዎችን ተሰጥኦ አላት። እኔ ለምሳሌ ተሰጥኦ የለኝም። ከዛ ውጭ ደግሞ የዓለም ጠፊ መሆኑንም በደንብ ታውቃለች። ስለዚህ ዓለም አትሰራም። ለበሽተኛ ትልቅ ቦታ አላት። ይህን ዓለም በጣም ነው የምትንቀው። ጠፊ መሆኗን ታውቃለች። ይህ ዓለም ጊዜያዊ መሆኑን እና መንፈሳዊ ነች በጣም። ያ መሆኑ ደግሞ መቄዶንያ ጥሩ እንዲሆን አድርጎታል። እንዴት ብትይ ሰው አሁን 24 ሰዓት በሽተኞች ጋር ነው ያለችው። አሁን ስራ እየሰፋ አይደል የመጣው፣ 7000 ሰው ይሄን ያህል branch ምናምን እና ሰው ስራ ሲበዛ በሽተኞች እንዳይበደሉ ይሆናል ማለት ነው። የእሷ መኖር መስራችም ነች። እኔ የእሷ ረዳት በይኝ፣ ረዳትም ከመሆንም አልችልም ሲጀመር። እና እሷንም ማግኘት ራሱ እግዚአብሔር አንድ የረዳኝ እርዳታ አንዱ ነው። ከመቄዶንያ እንደውም የበለጠ እኔ እግዚአብሔር ረዳኝ ብዬ የማስበው በእሷ ነው ራሱ ከመቄዶንያ የበለጠ። እና እሷ እንደዛ ነች። እንግዲህ በጣም ከመመስረት ጀምሮ እለት እለት በሽተኞችን መከታተል፣ ፍቅር መስጠት፣ ተስፋ የቆረጡትን ሰዎች በቃ ጎዳና ላይ በቃ ራሳቸውን እናጠፋለን የሚሉ ሰዎችን ህይወት ትሰጣቸዋለች። ጤነኛ ደስተኛ ሆነው እንዲኖሩ ምክንያት እሷ ነች።
በዚህ ዓመት የአዲስ አበባ ዩኒቨርሲቲ የዶክትሬት ሽልማትን አበርክቶልሃል እና እንግዲህ በዚህ ዙሪያ ላይ ምን ተሰማ?
መቄዶንያን የሚያግዙ ሰዎች ያው የመቄዶንያን እድገት ደስታ ነው የሚፈልጉት እና ብዙ ሰዎች ደስ ብሏቸዋል። ያ ብቻ ጥሩ ነው በቃ። ምክንያቱም ብዙ ሰው እዚህ ብዙ ሰው የተሳተፈበት ቦታ ነው። እግዚአብሔርን ቢያግዘን ህብረተሰቡ መንግስትም ቢሆን ደግፎናል። አብዛኛው ሁሉም ህብረተሰብ በቃ በቢሮ ስትሄጂ በጣም ነው የሚያስተናግዱ። ዋጋ ሁሉ ስንገዛ ደላሎች ብር አይቀበሉም። በጣም የሚገርመኝ ማለት ነው። እና እቃ ሁሉ ስንገዛ ከገበያ በታች ነው ሰርግ የሚሸጡልን። ሰርግ፣ ልደት፣ ሙት ዓመት ኢትዮጵያ ያሉ ዲያስፖራ ውጭም ያሉ ኢትዮጵያኖች እነዚህ ሰዎች እንዲህ አይነት ነገሮች ሁሌ ያስደስታቸዋል እና ከእነሱ አንጻሩ ሳየው ጥሩ ነው። ከዛ ውጭም ደግሞ እንግዲህ አዲስ አበባ ዩኒቨርሲቲም ደግሞ እንግዲህ ያው በጎ ነገር ሰርቷል ብሎ ነው አይደል? ባልሰራም ያለ በጎ ነገር ትኩረት ማድረጋቸውም እነሱም ያሳይሻል። ይሄ ነው በቃ። እግዚአብሔር ምን ያህል ኃጢአተኛ ሰዎችን በመንፈስም በስጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል እንደው አንዳንድ ሰዎች እውነት በቤተሰብ ውስጥ ወይ በትዳር ወይ ሰው አስቀይሟችሁ እንደዚህ እግዚአብሔርን እንደው የለም ወይ ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል በቃ።
የክብር ዶክትሬቱን ከአዲስ አበባ ዩኒቨርሲቲ ተሸልሟል። ከዚህ በፊትም ባህር ዳር ዩኒቨርሲቲ ሰጥቶታል። እንግዲህ ያው ለዚህ ያበቃው ዞሮ ዞሮ ያው ስራው ነውና ሁላችንም እንደ ዶክተር ቢንያም መልካም ስራ ሰርተን የእሱን ያክል እንኳን ባይሆን ቢያንስ የተወሰነ ነገር ከእግዚአብሔር የምንገናኝበትን መንገድ ብናስብ የተሻለ ነው ነው የምለው። ያው የተማረውም እዛ ትምህርት ቤት ነው። ስራውም ታይቶ ተረጋግጦ የአዲስ አበባ ዩኒቨርሲቲ ለዶክተር ቢንያም ይሄ የክብር ዶክትሬቱ ሲያንሰው ነው እንጂ አይበዛበትም ብሎ ሰጥቶታል። በዛን ሰዓት የነበረው ደስታ የነበረው ስሜት በቃ ልዩ ነው። ለቅሶም የተቀላቀለበት ነው፣ ደስታም የተቀላቀለበት ነበረ በወቅቱ በሚሰጥበት ሰዓት። እና ለእኛ እንደ staff እንደ መቄዶንያ አባልነቴ staff ነቴ እኔ በጣም የተለየ ስሜት እና የተለየ ደስታ ያገኘንበት ቀን ነበር ማለት እችላለሁ።
እሱን እንግዲህ በ7500 አረጋዊን ስም ጤናውን ይስጥልን እስከ ባለቤቱ። ምክንያቱም የሚደክመው የሚለፋው የሚቸገረው ለእኛ ነው። እንደገናም እሱን እስከሚረዱን ሁሉ በውጭም ሆነ በውስጥም ያሉትን ለእሱ ጤና ይመኙልን። እነሱም ደግሞ ጤናቸው ሙሉ ይሁን፣ አገራችን ሰላም ይሁን። እንደሚረዱን አሁንም ደግሞ ያንን የተለመደውን እርዳታቸውን መቼም እንግዲህ በአሁኑ ሰዓት አንድ ቤተሰብ ለመመገብ ይቸግረዋል። ስለዚህ ምንም ቢቸገሩ አንዳንድ ጊዜ አይርሱን። ምክንያቱም ለመኖር ያስቸግራልና እጃቸው አይጣ። እሱንም ደግሞ ጤናውን ይስጥልን፣ አገራችንን ሰላም እስከላም ያድርግልን።
የሰው ማንነቱ የሚገነባው እንግዲህ ከቤት ነው፣ ቀጥሎም ከማህበረሰብ ነው እና ልጆች የመረዳዳት ባህልን፣ የመደጋገፍ፣ ሰው የማገዝን ባህል እንዲኖራቸው ወላጆችስ ልጆችን ሲያሳድጉ ምን ማድረግ አለባቸው? እንዴት ማድረግ አለባቸው ብለህ ትላለህ?
አዎ፣ እንግዲህ ወላጆች ልጆቻቸው ሰው እንዲረዱ ከፈለጉ እንደኔ ሀሳብ ማለት ነው ድሆችን መርዳት ነው። ልጆች ላይ ምንም ብታደርገው እግዚአብሔር ነው ሰውን የሚለውጠው። እኔ አሁን ሴንት ጆሴፍ ነበር የተማርኩት እስከ 8 እና ወላጆች ብዙ ጊዜ አይ ነበር እና በጣም ይጨነቃሉ። ልጆቹ ግን ምንም እነሱ እንደሚሆኑት አይሆኑላቸውም። በቃ እግዚአብሔር ብቻ ሲያግዝ ነው። ስለዚህ ልጆች ጥሩ እንዲሆኑ በቃ ሰውዬው ጥሩ ስራ መስራት ነው። በቃ ድሆችን መርዳት፣ invest ማድረግ ያለበት ድሆች ላይ ነው። ከዛ እግዚአብሔር ደግሞ ልጆቹን በጥሩ ሁኔታ ያሳድግለታል።
ልጆች እንግዲህ ልጆቻቸውን በምን መልኩ መቅረጽ አለባቸው፣ ከግብረ ገብነት አንጻር፣ ከስነ ምግባር አንጻር ምን ማድረግ አለባቸው የሚለውን ነገር እኔ እያንዳንዱ ወላጅ ልጆቻቸውን ዶክተር ቢንያምን እየጠቀሱ እንደ ምሳሌ እያደረጉ የእሱን መልካምነት የእሱን ደግነት እየመከሩ እየኮተኮቱ ቢያሳድጉ የተሻለ ትውልድ እናፈራለን ብዬ አስባለሁ። ምክንያቱም አሁን ላይ ያለው ሁኔታ ተማሪዎች ከመምህር ጋርም ሆነ ከወላጅ ጋር ብዙ የተራራቀ ግንኙነት ያላቸው ይመስለኛል። ስለዚያም እኔ መልካም ሰዎችን ደጋግ ሰዎችን ምሳሌ እያነሱ ቢያስተምሩና ልጆቻቸውን ቢመክሩ የተሻለ ነው የሚል ነገር አለኝ። እንደ ዶክተር ቢንያም ያለ አምስት ስድስት ሰው ቢኖር ሀገራችን ላይ ብዙ ችግረኞች ጎዳና ላይ ባልወደቁ ነበርና ስለዚህ እንደሱ አይነት መልካም ሰው፣ ለሰው የሚኖር፣ ለራሱ ያልኖረ፣ እሱ እንደ ሻማ እየቀለጠ ሌሎች የሚኖር ሰው እኔ የመጀመሪያው ነው እንደ ኢትዮጵያም ብሎም ደግሞ እንደ አፍሪካም ብናየው እኔ ተወዳዳሪ የሌለው ሰው ነው ክቡር ዶክተር ቢንያም። እና ብሎም ደግሞ ህፃናቶች ቤተሰብ እሑድና ቅዳሜ እየያዙ እየመጡ መቄዶንያን እያስጎበኙ እዚህ ያሉ ሰዎችን እናቶችን አባቶችን እየተመረቁ እያስባረኩ እያስጎበኙ ቢሄዱ ከዚህም ብዙ የሚማሩት ነገር ይኖራሉ ብዬ አስባለሁ ማለት ነው።
መቄዶንያ ሰፊ ነው። በርካታ ማለት ትንሿ ኢትዮጵያ ማለት ይቻላል እዚህ እናያለን። እና እንግዲህ አሁን ላይ ያለው ህንፃውም almost እየተጠናቀቀ ነው እና ያለውን ነገር እስቲ ብትነግረን፣ በተለይ ደግሞ ማህበረሰቡ እዚህ እየመጣ አንዳንድ ነገሮችን እንዲያደርግ እስቲ ምን ትላለህ?
አዎ፣ እንግዲህ አንደኛ ፎቁ ለምሳሌ አሁን እስካሁን የተሰራው የ structure ስራ ነው። ከውጭ ስታየው ያለቀ ይመስልሻል፣ ግን የ finishing ስራዎች ናቸው። ብዙ ጊዜ ፎቆች ትልቅ ወጪዎች፣ የሴራሚክ ስራ አለ፣ sanitary አለ፣ ሊፍቶች ወደ ሰባት ግዙፍ ሊፍቶች አሉ። የባኞ ቤት እቃዎች፣ ሽንት ቤት፣ electromechanical፣ መብራት፣ ማአት ነገሮች ገና ናቸው እና ከዚህ almost ወደ 1.7 ምናምን ቢሊዮን አካባቢ ገና ብር እንፈልጋለን ፎቁን ለመጨረስ ማለት ነው። ስለዚህ ሰው በዛ ላይ እንዲሳተፍ ነው። ባለፈው ትዝ ይልሽ እንደሆነ በዶንኪ ቲዩብ ላይ በኮሜዲያን እሸቱ አስተባባሪነት እርዳታ ዲያስፖራ እና ኢትዮጵያኖች፣ ኢትዮጵያውያን ዲያስፖራዎች እና እዚህ ደግሞ ያሉ ኢትዮጵያኖች እርዳታ በርና መስኮት ድጋፍ አግኝተን ነበር እና ያ ነገር አሁን አልቋል። ቀጣይ ደግሞ እቅድ አለ። እሺ በሚነግረን መሰረት ቀኑን ለህብረተሰቡ እናስተዋውቃለን እና ለዛ ሰው እንዲዘጋጅም ጭምር እንፈልጋለን። Social media ያሉ ሰዎች ያንን ማስተዋወቅ፣ አሁን ያልኳቸውን የ finishing እቃዎች በማገዝ፣ ባንክ account ደግሞ አለን፣ 8161 የሁሌ ታውቂዋለሽ፣ የ text ማድረጊያ ኢትዮ ቴሌኮም የሰጠን ቁጥር አለና እዛ ላይ OK ብለው እንዲልኩ 8161 ላይ OK ብሎ መላክ 1 ብር በቀን ይረዳል። ውጭ ሀገር ደግሞ ማነው account ኣችንም ነው ራሱ 8161 የመቄዶንያ account ቁጥር ነው። በዛም ማገዝ ይቻላል። ውጭ ሀገር ደግሞ ኮሜዲያን እሸቱ የከፈተልን GoFundMe፣ still GoFundMe ውም ስላለ እዛም ላይ ሰዎች እንዲያግዙን በ GoFundMe። የውጭ ሀገር ደግሞ account ቁጥር አለ፣ 240 938 2992 ነው። 240 938 2992 account ቁጥር ነው። በዛ ማገዝ ይቻላል። መቄዶንያ ሰርግ አለ፣ ልደት አለ፣ ክርስትና፣ ሙት ዓመት እንደዚህ ፕሮግራም ያደርጋሉ ሰዎች እስከ 7500 ሰው የሚችለው እና ድርጅቶችም ግለሰቦችም እንደዚህ ማድረግ ይችላሉ። እና ያም ማድረግ የሚፈልግ በሽተኛም መጠቆም አሁንም ሰውም እናስገባለን። ጎዳና ላይ ያለ ሰው ስልክ ቁጥራችን ደግሞ አለ። እሱ ሁሉም 40 40 ነው። 0940 40 40 40 40 ወይ ደግሞ 0938 70 70 70፣ 0938 70 70 70 ወይም ደግሞ ሁሉም 40 40 40 40 ወይም ሁሉም 79 79 79 በዚህ ቢደውሉልን ደስ ይለናል። ውጭ ሀገር ደግሞ ቁጥር አለን፣ 301 814 4883 ነው። 301 814 4883 ነው። ዘማሪት ፋንቶሌ ደግሞ አሁን የመቄዶንያን promotion አባል እያሰባሰበች ነው። አሜሪካ ሀገር እና Europe ላይ እያገዘች ነው ያለችው እና እዛም ውጭ ሀገር ያሉ ሰዎች እሷን እንድታግዟት ነው። ሌላው ደግሞ ቤት ውስጥ ትርፍ ልብሶች፣ ጫማ ማገዝ ይቻላል። በሙያም ማገዝ፣ ማንኛውም ሙያ ሹፌር ሊሆን ይችላል። ሹፌር፣ ሌላው ደግሞ በሙያ ማገዝ ይቻላል። ሹፌር ሊሆን ይችላል፣ ፀጉር ቆራጭ ሊሆን ይችላል፣ ነርስ፣ ዶክተር፣ የተለያዩ ሙያዎች ያሉ ሰዎች እንድታግዙን እና ሌላው ደግሞ በጉልበትም በመቄዶንያ ሁሌ የሚለው አለ፣ ሰውን ለመርዳት ሰው በቂ ነው። ሁሉ ሰው መርዳት ይችላል። ገንዘብ ያለውም የሌለውም፣ የተማረም ያልተማረም ያው ከእርዳታ ጋር አይገናኝም ማለት። ስለዚህ እኛ የምንፈልገው ሰው ነው። በቃ በተለይ ሰው የናቀው ሰው፣ ሰው አይሰራም ያላቸው ሰዎች፣ እኔም አንዱ ስለሆንኩ እንደዛ ሰዎች እንፈልጋለን። ለምን እግዚአብሔር በተናቁት ላይ በተለይ ስለሚሰራ ማለት ነው። ስለዚህ እውነት ቤት ውስጥም በቤተሰብም፣ ቤተሰብም እኮ የተማረ ልጅ ነው የሚፈልገው። በቤተሰብም አንዳንድ ሰው እኮ ስላልተማረ ወይ ብር ስለሌለው ትዳር ያጣም ሊሆን ይችላል። ችግሩ በእርግጥ የሰው አይደለም፣ እንደዛ በዛ መሰረት ጃጅ የሚያደርገው ሰው ነው። እና በተለይ እንደዚህ አይነት ሰዎች በጣም እንፈልጋለን፣ ብዙ አቅም ስላላቸው ማለት ነው። ስለዚህ ሰው እንፈልጋለን። ያው መሲ መተሽ ስለጎበኘሽን ስላቀረብሽን በጣም ጊዜ ይስጥልኝ።
እጅግ አድርጌ አመሰግናለሁ ቢኒ። እንግዲህ ጤናህንም እግዚአብሔር ጨምሮ ይማረክ፣ እግዚአብሔር ይማረክ። በብዙ ኢትዮጵያውያን ልብ ውስጥ ነህ ያለኸውና እግዚአብሔር ይማረክ፣ ጤናህን ይስጥህ። ለብዙዎቹ አረጋውያን አለኝታ ነህና ለሁላችን እሱ ጤናህን ይስጥህ፣ እግዚአብሔር ይስጥልን። እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን እንግዲህ በእኛ ቤተሰብ ላይ በመቄዶንያ የነበረን ቆይታ እንደተከታተላችሁት እንደወደዳችሁ ተስፋ እናደርጋለን። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው እንደሚባለው እኛ ኢትዮጵያውያን መረዳዳት ባህላችንን ማዳበር አለብን። ልጆችን ከስር ስናሳድግ ደግሞ የመረዳዳት ባህል፣ የእርስ በርስ መተጋገዝን እንዲኖራቸው በርትተን ማጠንከር፣ ማሳየት፣ እንደዚህ አይነት በጎ አድራጎቶችን እንዴት አደረጉ፣ እንዴት እዚህ ደረጃ ደረሱ የሚለውን ማሳየት አለብን እንላለን። የዛሬው የእኛ ቤተሰብ ዝግጅታችን በመቄዶንያ የነበረውን አስቃኝተናችኋል። ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።